አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ የምትመሰገን የአባቶቻችን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የእኛም አምላክ እግዚአብሔር ሆይ በቸርነትና በምሕረትህ ወደር በሌለውም ድንቅ ፍቅርህ በእድሜያችን ላይ ይህችን ቀን ጨምረህ ስለሰጠህ እናመሰግናለን። በጤና በሕይወት ያቆየህን አንተ ነህ። ሰላምህን ይህ የሰጠህን አንተ ነህ። ጤናህን የሰጠህን ጌታ እግዚአብሔር ሆይ ደግሞ ከአንተ ተምረን በፍቅር እንመላለስ ዘንድ ይሄንን ጊዜ ዋጅተህ ልጆችህን ሰብስበህ ራት የሆነውን ቃልህን እንበላ እንመገብ ዘንድ የምትሰጠን አንተ ስለሆንክ እናመሰግንሃለን። መኖሪያ የዘላለም አምላክ ነው፣ የዘላለም አምላክ ክንድ ከእጆች በታች ናቸው ተብሎ እንደተጻፈ ለእኛና ለወገኖቻችን መኖሪያ ስለሆንከን ቅዱስ አባት ሆይ እናመሰግንሃለን። ደመና ባይታይም ይሄ ነው የሚባል ነገር ባይኖርም አንተ ግን በቁራ የምትመግብ ጌታ፣ መናን የምታወርድ አምላክ ነህና የእስራኤል አምላክ የእኛም አምላክ እግዚአብሔር ነህና እናመሰግንሃለን። ቅዱስ አባት ሆይ በዚች ምሽት ደግሞ ስለኛ ብቻ ሳይሆን በተለያዩ ሁኔታዎች ውስጥ ተጨንቀው ያሉ በየሆስፒታሉም በአልጋ ላይ ያሉት እንድታስባቸው ጌታ ሆይ እኛ ካንተ በላይ ሩህሩህ ሆነን ሳይሆን በጸሎት ስንቆም ለሌሎች እንድንማልድ ስላስተማርክንና ስለነገርክን እንጂ ጌታ እግዚአብሔር ሆይ አንተ በምህረት እንድትጎበኛቸው በቸርነት እንድታስባቸው ጌታ ሆይ የኑሮ ጥያቄ ውስጥ ለገቡት ሁሉ ደግሞ አንተ መልስ ሆነህ እንድትገለጥላቸው እንለምንሃለን። ሀገራችን ኢትዮጵያንም እንድታስባት ህዝቡን እንድትጎበኝ ጌታ እግዚአብሔር ሆይ ትውልዱን እንድትባርክ ተጨንቀው ያሉትን ሁሉ በምህረት እጆችህ እንድትዳብሳቸው እንለምንሃለን። ጌታ እግዚአብሔር ሆይ በዚህ ደግሞ ዛሬ በምንማረው ቃል ውስጥ ለኛ ለህይወታችን ለእያንዳንዳችን የሚሆነውን ምስጢርህን እንድትገልጥልን ምድራዊውን ሳይሆን ሰማያዊውን፣ ስጋዊውን ሳይሆን መንፈሳዊውን ማስተዋል እንድትሰጠን እንለምንሃለን። ወደ አንተ የምንቀርብበት ይበልጥ ለአንተ የምንገዛበት እጆቻችን የሚነጹበት መንታ የሆነው ሐሳባችን ሁሉ ጌታ ሆይ ወደ አንተ የሚመጣበት በንስሐ ወደ አንተ የምንመለስባት ምሽት እንድትሆን ያንተን ክብር የምናይበት ምሽት እንዲሆን ከአንተ የምንማርበት ምሽት እንድትሆን ይችን ምሽት አንተ ባርካት ጌታ እግዚአብሔር ሆይ። ደግሞ ባለበደል ያለ ኃጢአት አይደለንምና በአንድም በሌላም ያዘንክበትን በደልና ኃጢአታችንን መተላለፋችንን ሁሉ ስንፍናችንን ሳይቀር ስለኛ ቀራንዮ ላይ በፈሰሰው በንጹህ ደም አጥበህ እንድታነጻን እንለምንሃለን። አባቱ ጊዜውን አንተ መንፈስ ቅዱስ ጀምረን እስክንፈጽም ድረስ ጥበቃ በዙሪያችን፣ ማዳን ምሕረት በመካከላችን ትሆንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ ስምና ስልጣን ክብር ምስጋና ይሁን። አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የዛሬውን ሶስት የሚያህሉ ቁጥሮች ናቸው የምናየው። እሱን አነበውና ከዛ በኋላ በዛ ቁጥር ውስጥ ያሉትን እንቁ የሆኑትን የእግዚአብሔርን ሐሳቦች እናያለን። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 4 ከቁጥር 7 ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። ተጨነቁና እዘኑ አልቅሱም። ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ቃሉ ሲጀምር ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል ይላል። ብዙዎቻችን ዲያብሎስን መቃወም ከኛ እንዲርቅ በጣም እንፈልጋለን። ሰይጣን ከኛ የሚርቅበትን መንገድ በቃ ብዙ ውጣ ውረድ ውስጥ ገብተን ሁሉ የምንፈልግ ብዙ አለን። የእግዚአብሔር ቃል ግን ቁልጭ አድርጎ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል ይላል። ዲያብሎስን የምንቃወመው ለእግዚአብሔር በመገዛት ነው። የሰው ልጅ ለእግዚአብሔር ሳይገዛ ዲያብሎስን መቃወም እንደማይችል ይነግረናል። ነገር ግን ወደዚህ ጥልቅ ወደሆነ ሐሳብ ከመግባታችን በፊት ስለ መገዛት ትንሽ እናውራ። የሰው ልጅ ከመገዛት ነፃ አይደለም እና በዓለም ላይ ሁለት አይነት ገዢዎች አሉ፣ ብርሃንና ጨለማ። ሰው ብርሃን ካልገዛው ጨለማ ነው የሚገዛው። ጨለማ እንዳይገዛው ደግሞ ብርሃን ሊገዛው ይገባል። ስለዚህ ከሁለቱ ጎራዎች ነፃ አይደለም ወይም ውጪ አይደለም። የሰው ልጅ ሁል ጊዜ የሚገዛው ነገር አለ። እንዲሁ እንኳን በዚህ በዓለሙ ላይ ሰዎችን የሚገዙ ነገሮችን ብናይ የመጀመሪያውና ትልቁ ገንዘብ ነው ወይም ጥቅም። ሰዎችን በጣም ይገዛል፣ በጣም ይገዛል። ጉልበት አለው ገንዘብ። ምክንያቱም ይህን የምንረዳው ጌታችን ኢየሱስ ክርስቶስ ባስተማረው ትምህርቱ ማቴዎስ በምዕራፍ 6 ላይ በጻፈልን ላይ ለሁለት ጌቶች መገዛት አትችሉም ካለ በኋላ ለገንዘብና ለእግዚአብሔር መገዛት አትችሉም ይላል። ወይ አንዱን ይንቃል ወይ ወደ አንደኛው ይመርጣል፣ ወደዛኛው ይጠጋል ይላል። ስለዚህ ገንዘብ በጣም ትልቅ ገዢ ነው። ገዢ ነው በምንልበት ጊዜ ይቆጣጠራል ማለት ነው። ገንዘብ ሲገዛን የምናስበው ነገር ሁሉ ከምናገኘው ጥቅም ከገንዘቡ አንጻር ነው። ስለዚህ በፊት ለፊታችን የሚመጡትን ነገሮች ሁሉ ማለት ነው እንደመስሳለን። ገንዘቡን እንዳናገኝ ወይም ደግሞ ያንን ጥቅማችንን የሚነካ ነገር ሁሉ ለኛ ጠላታችን ይሆናል። ስለዚህ እንናቆራለን። ባለፈው እንዳልነው ጸብ ውስጥ እንገባለን። ክርክር ውስጥ፣ የማይሆን ነገሮች ውስጥ እንገባለን። ገንዘብን መውደድ የጥፋት ሁሉ ምንጭ ነው። ስለዚህ ሰዎችን ይሄ ገንዘብ ይገዛቸዋል። ጥቅም ጉልበት አለው፣ ጉልበት አለው። ይሄ ገንዘብ ታዲያ አንድ ጊዜ ከገዛም በኋላ እነዚህ ነገር አሁን ከዚህ በታች ሁሉ የምንዘረዝራቸው ነገሮች ሲጀምሩ እንዲሁ በፈቃደኝነት በራሳችን ነው የምንጀምራቸው። ግን ቆይቶ ከገባን በኋላ አስገድደው ነው የሚገዙን። ገንዘብን አይተን ዝሙት ራሱ እንደዚሁ ነው። የስጋ ፈቃድ ዝሙት አእምሮን የማሰር ጉልበት አለው። በቃ ከዝሙት የተነሳ ሰዎች ስራ ፈት ሆነዋል። ሴቶችን ወይም ወንዶችን እንኳን ከዛ ውጪ ለማየት የማይችሉባቸው ደረጃዎች ውስጥ ደርሰዋል። ዝሙት የስጋ ፈቃድ ይገዛል። ሌሎች ነገሮችን እንዳናስብ ያደርጋል። ርዕዮተ ዓለም ሁሉ የሰውን ልብ ይገዛል። በሀገራችን ሳይቀር እግዚአብሔር የለሽ የሆነ ርዕዮተ ዓለም ነበረ። ሰዎች ለዛ ተገዝተዋል። ራሳቸውንና ሰውን ሁሉ ሳይቀር አምልከዋል። ሌላ ሱስ ይገዛል። ልክ እንደዚሁ ሱስ ሰዎች የማይፈልጉትን ሱስ ስንል ብዙ አይነት ሱሶች አሉ። የስካር ሱስ አለ፣ የማጨስ ሱስ አለ፣ Gambling፣ ይሄ የቁማር ሱስ አለ። በተለይ የቁማር ሱስ የማይታወቅ፣ እንዲህ ነው ተብሎ የማይታይ፣ ነገር ግን ትዳርንና ኑሮን ህይወትን ሁሉ የሚንድ፣ የሚበላ፣ የሚያስር፣ ሰዎችን ካሉበት ቦታ ላይ የሚያወርድ፣ ካሉበት ኃላፊነት የሚያወርድ እና እነዚህ ሁሉ ነገሮች ይገዛሉ። በዓለሙ ያሉ ናቸው። ከጀርባው ግን ሰይጣን orchestrate የሚያደርጋቸው ነገሮች ናቸው። የሰውን ልብ ለእግዚአብሔር ተገዝቶ እንዳያርፍ የሚጎትቱ ነገሮች ናቸው። ብዙ ጊዜ ይሄ መገዛት፣ ለእግዚአብሔር ተገዙ የሚለው ነገር ለብዙ ሰዎች challenge ይሆንባቸዋል። መገዛት ለፍጥረታዊ ሰው በጣም አስቸጋሪ ነገር ነው። አስቸጋሪ ነው። ምክንያቱም በቃ ሁሉም ዓለሙም ሁሉ የሚለው independent ስለመሆን ነው። ይመስላል፣ ላይ ላዩን ዓለሙ ሲል ይመስላል፣ ግን አዙሮ በእጅ አዙር የሌላ ነገር ባሪያ ለማድረግ ነው። ሁል ጊዜ ስለመገዛት በምናስብበት ጊዜ ወደ አእምሮ የሚመጣው ልጆቻችን ናቸው፣ ወይም ደግሞ እኛም ልጆች ሆነን እናውቀው ይሆናል። 18 ዓመት እስከሚሆናቸው ድረስ ልጆቻችን በእኛ ስር ነው የሚተዳደሩት፣ ወይም በእኛ ተገዝተው ነው የሚተዳደሩ ያሉት። አባት ወይም እናት ወይም ደግሞ ቤተሰብ የሚወጡበትን የሚገቡበትን እያየ፣ ትምህርት ቤታቸው እያደረሰ፣ ጨዋታቸውን በልክ እያደረገ፣ መዝናናት ሲያስፈልጋቸው እየወሰደ፣ ሰው ቤት ከጓደኞቻቸው ጋር መጫወት ካለባቸው ወስዶ፣ ከዛ ደግሞ ይሄ ሰዓት በቂ ነው ብሎ ያመጣል። ይህንን ሁሉ ነገር በሰዓቱ ምናልባት ገና teenage እያለ ወይ ደግሞ ገና በ10 ዓመቱ በ11 ዓመቱ አንዳንድ ጊዜ ቤተሰቦቼ በቃ እንትን እያደረጉኝ ነው ሊል ይችላል። ግን እንደዛ አድርገውት ለአቅመ አዳም ሲደርስ ወይም 18 ዓመት ደርሶት ከቤቱ መውጣት ሲጀምር ግን ቤተሰቦቹ ምን ያህል ዋጋ ከፍለው እንደዛ እንዳደረጉትና ምን ያህል ለእነርሱ ያለው ፍቅር obviously ይታያል። ስለዚህ ዓለሙ መገዛትን twist አድርጎ ይሄ positive የሆነውን image ያበላሻል ሁል ጊዜ። በመገዛት ውስጥ ያለውን በረከት ሰዎች እንዳያገኙ የተለያዩ አስተሳሰቦችን ያመጣል። ለምን? ዲያብሎስን እንዳንቃወም ከሱም እንዳንሸሽ ነው። የሰው ልጅ ቅድም እንደተነጋገርነው በዚህ በሁለቱ አይነት ግዛት ውስጥ አለ። ወይ በብርሃን ግዛት ውስጥ ነው የሚኖረው፣ ወይ በጨለማ ግዛት ውስጥ ነው። ጨለማ ማለት የብርሃን አለመኖር ነው። ስለዚህ የሰው ልጅ በብርሃን ውስጥ ከሌለ በጨለማ ውስጥ ነው የሚኖረው። ስለዚህ ከእግዚአብሔር ቅጥር ውጪ ሲወጣ ዲያብሎስ ያገኘዋል። በጨለማ ውስጥ እንዲኖር ያደርገዋል። ከእግዚአብሔር ሲወጣ የገንዘብን ጥቅም ያሳየዋል። የዝሙትን ይሄ የስጋውን ፈቃድ ግልቤ ያሳየዋል። የተለያዩ ርዕዮተ ዓለሞችን ያመጣለታል። ሱስ ውስጥ ይከተዋል። እያዳፋ እነዚህ ሁሉ እያዳፉ ይገዛሉ። የብርሃን ጌታ ግን በክብር የሚገዛ ጌታ ነው። እና ለዚህ ለብርሃን ጌታ እንዳንገዛ የሚያደርገው ደግሞ ሰይጣን እኛን በዋነኛነት ማለት ነው እኛን ባለማወቅ ወይም ደግሞ ባለማሳወቅ፣ አለማወቅን በመጠቀም ነው። ሰዎች እንዳያውቁ በማድረግ። ምን እኮ ዘፍጥረትም ላይ ስንመጣ እንደዚሁ ነው እኮ። ሔዋንን ሄዶ ያላት ነገር አይ እንዲህ እንዳትሆኑ ብሎ ነው ያልሆነውን ማለት ነው። ስለዚህ ሰዎች እንዳያውቁ፣ እግዚአብሔርን እንዳያውቁት፣ እግዚአብሔር በሕይወታቸው ያለውን ዓላማ እንዳይረዱ በማድረግ በዚህ በጨለማው ግዛት ውስጥ እንዲኖሩ ያደርጋል ሰይጣን። ለዛ ነው እግዚአብሔር ቃሉን የሚልከው። ቃሉን ላከ ፈወሳቸው። እርሱ ቃሉ ብርሃን ነው። ብርሃን የሆነው ቃል ሲመጣ ሕይወታችን ሁሉ ወገግ ይላል፣ ይታየናል። ጥቅም የሆነው ነገር ሁሉ ይታየናል። ክፉ የሆነው የማይጠቅመን ነገር ሁሉ ይታየናል። በሕይወታችን በኑሯችን ጥቅም ያልሆኑ ነገሮች አለ። እግዚአብሔር ቃል ሲመጣ ብርሃን ሆኖ ጥቅም ያልሆነውን ነገር እንተዋለን። ደግሞ ጥቅም ሆኖ ያልታዩን ነገሮች ይታዩናል። ትዳራችን አንዳንድ ጊዜ በቃ የኔ ትዳር ጥቅም የለውም ብለን ሁሉ ማለት ነው ጨልሞብን፣ የእግዚአብሔር ቃል ግን ሲመጣ ለካ ትዳር በረከት ነው እንላለን። ልጅ በጣም እንትን ያለ ነገር ነው በቃ ልጆች ብለን በጣም አጨልመን ነገሮችን አይተን የእግዚአብሔር ቃል መጥቶ ግን ልጆች እንዴት ያሉ በረከት እንደሆኑና በልጆች ውስጥ እግዚአብሔር ያለውን ዓላማ ሲገልጥልን ኦ ይሄ ነገር ለካ በረከት ነው እንላለን። ስራ ሄጭ ብለን በጣም ተበሳይተን ስራ አያስፈልግም ብዙ ነገር ብለን የእግዚአብሔር ቃል ግን መጥቶ ስራ በረከት እንደሆነ እግዚአብሔር ስለሰጠን እጆች፣ እግዚአብሔር ስለሰጠን እግሮች ይሄ ሁሉ የሚፈጸመው የእርሱ ጉልበት ወይም የእርሱ ስጦታ ስላለ የእርሱ በረከትም እንደሆነ ሲገባን ደግሞ ብርሃኑ ልባችንን ሐሴት ይሞላዋል፣ በረከት እንደሆነም ደግሞ እንረዳለን። ስለዚህ ብርሃን ነገሮች ክፉ መሆናቸውንም ብቻ ሳይሆን ነገሮች መልካም መሆናቸውን በህይወታችን ያለውን ነገር ያሳየናል። ስለዚህ ለእግዚአብሔር መገዛት ሰይጣንን መቃወም ወይም ደግሞ ለዚህ ዓለም ሐሳብ ለዚህ ለስጋ ምኞቶቻችን ለሰይጣን እንዳንገዛ ብርሃን በህይወታችን ውስጥ በመስጠት ወደ ተሻለ ደረጃ ከፍ ያደርገናል። ለእግዚአብሔር መገዛት ግን ወደ እግዚአብሔር መገዛት ዝርዝር ውስጥ ከመግባታችን በፊት ለእግዚአብሔር መገዛት የሚመስሉን ግን ያልሆኑ ነገሮችን ደግሞ ማየት አለብን። ምክንያቱም አንዳንድ ሰው አንድ ሁለት ሶስት ነገር ነው የምናየው። አንዳንድ ሰው በቃ ቤተክርስቲያን ሲገኝ ብቻ መንፈሳዊ መሆኑ ለእግዚአብሔር እንደተገዛ ይመስለዋል። ወይም ደግሞ በሳምንት አንድ ቀን ሄዶ የምናደርገው activity ለእግዚአብሔር መገዛት መስሎ የሚታየን ጊዜያት አሉ። አንዳንድ ሰው ደግሞ ደስ ደስ በሚለው ሰዓት ብቻ ለእግዚአብሔር ቃል መታዘዙ ለእግዚአብሔር እንደተገዛ አድርጎ ይቆጥረዋል። ሲከፋውና ሌሎች ነገሮች ሲሆኑ ግን የራሱን አማራጮች የሚወስድ። በተለይ ግን የመጀመሪያውን በደንብ ማየት አለብን። እግዚአብሔር ህይወታችን ሁሉ ቦታ ላይ አንድ እንዲሆን በቃ ጄኒውን እንዲሆን ይፈልጋል። ቤተክርስቲያን ስንሄድ መንፈሳዊ ከሚባሉ ሰዎች ጋር ስንገናኝ መንፈሳዊ መንፈሳዊ የምንል ከሆነ ከዛ ውጭ ግን ቤታችን ስንመለስ ትዳራችን ላይ፣ ቤታችን ስንመለስ ከልጆቻችን ጋር፣ ቤታችን ስንመለስ ከጎረቤቶቻችን ጋር፣ ቤቶቻችን ሳይሆን ስራችን ራሱ ስንሄድ ከስራ ባልደረቦቻችን ጋር ያለን ግን ምንም ከመንፈሳዊነታችን ጋር የማይገጥም እዛ ላይ ሰውን የምንበድል የምንሰድብ ሐሜትን የተሞላን ከሆነ ይሄ ሁለት ልብ ወይም ሁለት ሐሳብ እንዳለን ነው። ሐዋርያው ቅዱስ ያዕቆብ ይናገራል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ ብሎ እንመጣበታለን፣ ይነግረናል። ስለዚህ አንዳንዴ ለእግዚአብሔር መገዛት የሚመስሉ በሆኑ ጊዜያቶች በተወሰነች interval በሳምንት አንድ ጊዜ የምናደርገው ነገር ለእግዚአብሔር መገዛት ይመስለናል። ለእግዚአብሔር መገዛት ይሄ partial የሆነ መገዛት የለም። ከተገዛን ሙሉ ለሙሉ ነው የምንገዛው። ሰይጣን ይኸውላችሁ፣ ሰይጣን ተደብሎ ቢመለክና መግዛት ቢችል ምንም ችግር የለበትም። ተደብሎ መመለክ ሰይጣን ምንም ችግር የለበትም። እግዚአብሔር ግን ብቸኛ ነው። አንደኛ ቀዳሚ አይደለም፣ ብቸኛ ነው እግዚአብሔር። በቃ ብቸኛ ነው። ስለ እግዚአብሔር መገዛት ማየት እንችላለን። ግን ስለ እግዚአብሔር መገዛት ከማየታችን በፊት እግዚአብሔርን ስናውቀው በእግዚአብሔር መገዛት ምን ያህል ሐሴት እንደሆነ፣ ምን ያህል ደስታ እንደሆነ በእውነት ማየት እንችላለን። እግዚአብሔርን ስናውቀው ነው፣ ማንነቱን ስናውቀው ነው። በዚህ በማቴዎስ ወንጌል ምዕራፍ 8 እና 9 ላይ 8 ላይ ያለውን የፈለኩት 9 ላይ ያለውን የአንድን ሰው መገዛት ስለሚገልጥልኝ ነው። ማቴዎስ ይባላል ወይም ቀራጩ ማቴዎስ ይባላል። ይሄ ቀራጩ ማቴዎስ ተከተለኝ በሚለው ቃል ብቻ ነው ጌታን የተከተለው። ግን ከዛ በፊት የነበሩትን ከምዕራፍ 8 ጀምሮ ያሉትን አለፍ አለፍ እያለን የተደረጉትን ነገሮች እንድናይ አደራ እላለሁኝ። ምክንያቱም ኢየሱስ ክርስቶስ ለምሳሌ መጀመሪያው ምዕራፍ ላይ ለምጻሙን ሰው አነጻው። እንደዚሁ ደግሞ የመቶ አለቃውን ብላቴና ገና ሳይሄድ እዛው እንዳለ ፈወሰው። ብዙ ህመምተኞች እንደተፈወሱም ደግሞ ይነግረናል ቁጥር 14 ላይ። ከዛ በኋላ ግን በጣም በሚገርም ሁኔታ ቁጥር 23 ላይ በታንኳ ሲገባ ደቀ መዛሙርቱ ተከትለውት መሃሉ ላይ ደግሞ ማዕበል ታንኳይቱን እስኪያዳፍናት ድረስ ታላቅ መናወጥ እንደሆነ እናያለን። ጌታ ግን በዚያ ውስጥ ተኝቶ ነበር ይላል። እና ደቀ መዛሙርቱ ቀርበው ጌታ ሆይ አድነን እያሉ ይጠይቁታል። እናንተ እምነት የጎደላችሁ ብሎ ነፋሱና ባህሩን ገሰጸው ይላል። ታላቅ ጸጥታም ሆነ እና ሰዎቹም ደቀ መዛሙርቱም ማለት ነው ነፋሳትና ባህርስ እንኳ የሚታዘዙለት ይሄ እንዴት ያለ ሰው ነው እያሉ ተደነቁ። ከዛ ወጥቶ ደግሞ እርኩሳን መናፍስትን ሁሉ ሳይቀር በቃሉ ስልጣን አዘዘ። ጌርጌሴኖን የነበሩትን ሁሉ ሳይቀር ሽባውን ሁሉ ደግሞ እንደዚሁ ምዕራፍ 9 ላይ ስንገባ ተረተረው፣ ፈወሰው። ወገኖቼ ይሄንን ሁሉ ነገሮች ስናይ፣ ይሄንን ሁሉ ነገሮች ስናይ ካለመኖር ወደ መኖር ያመጣንን ጌታ ስናይ፣ ሰው አድርጎ የፈጠረንን አምላክ ስናይ፣ ደግሞም በስም የሚያውቀንን አምላክ ስናይ፣ በምሳሌውና በመልኩ የፈጠረንን አምላክ ስናይ በእውነት ለዚህ ጌታ ለመገዛት እድሉን ማግኘት በራሱ ትልቅ እረፍት ነው። ሁሉን ቻይ በሆነው እግዚአብሔር ውስጥ አገዛዝ ውስጥ መኖር ማለት እረፍት ነው። ልጆቻችን እኮ እኛ ተንከባክበናቸው በጣም ዲስፕሊን አድርገናቸው የሚያስፈልጋቸውን ሁሉ provide አድርገንላቸው ስላሳደግናቸውና መጨረሻ ላይ ጊዜያቸውን ጨርሰው 18 ዓመት ሆኗቸው ይሁን ብቻ ራሳቸውን አውቀው እንትን ሲሉ እኔ ከዚህ ቤተሰብ መፈጠሬ በጣም እድለኛ ነኝ፣ እንዳንቺ አይነት እናት ስላለኝ በጣም እድለኛ፣ እንዳንተ አይነት አባት ስላለኝ በጣም እድለኛ ነኝ ይላሉ። በሰዓቱ ግን ላይገባቸው ይችላል። ወደ አእምሯቸው ሲመለሱ ነው ይሄን ነገር የሚያውቁት። ወገኖቼ እግዚአብሔር ካለመኖር ወደ መኖር የሚጠራ ነው። የሌለውን ነገር እንዳለ አድርጎ የሚናገር ነው። ፈለገ መናን ከሰማይ አውርዶ የሚመግብ፣ ከአለት ላይ ውሃ የሚያፈልቅ፣ ወደ ወይን ጠጅ የሚለውጥ፣ ሽባን የሚተረትር፣ የሞተውን የሚጠራ፣ መናፍስትን በስልጣኑ የሚያወጣ፣ ማዕበሉን ጸጥ የሚያደርግ፣ ሕመምተኞችን ሁሉ የሚፈውስ፣ ለምጻሞችን ሁሉ የሚያነጻ ጌታ ነው። ወገኖቼ ለዚህ ለእግዚአብሔር መገዛት ትልቅ ረፍትና ትልቅ በረከት ነው። ትልቅ በረከት ነው። ለዛ ነው ይሄንን ሁሉ ሳይሰማ የቀረ አይመስለኝም ማቴዎስ። ተከተለኝ አለው። ተከተለኝ። ተከተለኝ አለው። ማቴዎስ ቀራጭ ነው። ቀራጮች በዚያን ጊዜ የሚያገኙት ብዙ benefit ኦች አሉ። ለዛ ነው ሀገርን እስከ መግታት እስከ መክዳት ድረስ ለሮማውያን የሚሰሩት። ያለውን ነገር ሁሉ ትቶት ነው የተከተለው። ተከተለኝ፣ ተነስቶም ተከተለው ይላል። እና ለእግዚአብሔር ተገዙ ሲል ወገኖችም ለእግዚአብሔር እንደመገዛት ረፍት የለም። በቃ ለእግዚአብሔር መገዛት በጣም ያሳርፋል፣ ረፍት ነው። ለብርሃን የተገዛ ጨለማ በዛ ሰው ላይ ወይም ደግሞ በብርሃን ላይ ስልጣን የለውም። ጨለማውን መቃወም ይችላል። ለእግዚአብሔር የተገዛ በብርሃን የሚኖር ነው። ስለዚህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙ፣ ከእናንተ ይሸሻል አለ። ወደ እግዚአብሔር ቅረቡ አለ። ደግሞ እግዚአብሔር ቅረቡ እናንተም ይቀርባል ይላል። ወገኖች ይህንን ቃል እያሰብኩት በነበረ ጊዜ እግዚአብሔር ብርሃን ነውና ሁል ጊዜ መቼም ምሳሌ ማነስ አለበት ከሚመሰለው ነገር። ፀሐይን አስቡት። ፀሐይ በሁሉ ቦታ ላይ ትወጣለች። ነገር ግን በጨለማ ውስጥ ተሸሽጎ ላለ አለበት ብርሃኑ እንዲያገኘው ወደ ብርሃኑ መቅረብ አለበት። ጨለማ ውስጥ መውጣት አለበት። ፈቃደኛ መሆን አለበት። ፈቃደኛ መሆን አለበት። ስለዚህ ሲወጣ ያንን ብርሃን ያገኘዋል። ወደ እግዚአብሔር ቅረቡ እናንተም ይቀርባል። ወደ እግዚአብሔር ታዲያ እንደዚህ ከሆነ፣ እንደዚህ ደስ የሚያሰኝ ከሆነ ወደ እግዚአብሔር እንዴት ነው የምንቀርበው? እሺ ተገዝተናል፣ አሁን ደግሞ ቅረቡ እያለን ነው። እንዴት ነው የምንቀርበው ብለን መጠየቅ አለብን። ወደ እግዚአብሔር መቅረብ ማለት አንድ 3 ወይ 4 ነጥቦች አሉ። ወደ እግዚአብሔር መቅረብ ማለት የሚገልጡልን ነገሮች በወረደና በሚገባን በዕለት ተዕለት ኑሯችን ውስጥ ልንረዳቸው በምንችለው ቃል ወደ እግዚአብሔር መቅረብ ማለት ወደ አምልኮ፣ ወደ ምስጋና፣ ወደ ጸሎት። በአምልኮ ውስጥ ስንሆን፣ በምስጋና ውስጥ ስንሆን፣ በጸሎት ውስጥ ስንሆን በእውነትም ወደ እግዚአብሔር እየቀረብን ነው። እርሱ ወደኛ ይቀርባል። እግዚአብሔር እንዲረዳን መጠየቅ በራሱ እግዚአብሔር መቅረብ ነው። ወገኖች አንዳንድ ነገሮች ብቻ አይደሉም። ሁሉንም ነገር በቃ እግዚአብሔር እርሱ ስለ እናንተ ያስባል ነው የሚለው እኮ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ እርሱ ላይ ጣሉት ይላል። ስለዚህ እንዲረዳን መጠየቅ ወደ እግዚአብሔር መቅረብ ነው። ልጆቻችሁ ምንም ነገር ቢጠይቋችሁ ደስ እንደሚላችሁ እግዚአብሔርም መጠየቅ ክብሩ ነው። መጠየቅ ደስታው ነው። የልጅነታችሁን ስልጣን ወይም የተሰጣችሁን experience ማድረጋችሁ መገለጫው እግዚአብሔርን መጠየቅ ነው። እግዚአብሔር ጋር ህብረት በማድረግ ደስ መሰኘት ነው። መዝሙረኛው ዳዊት እግዚአብሔርን አሰብኩት ደስም አለኝ። በቃ ከእግዚአብሔር ጋር ባለን ህብረት መደሰት፣ እግዚአብሔር አለኝ፣ ነገሮች ሁሉ ባይኖሩኝ እግዚአብሔር አለኝ፣ በለስ ባታፈራ ያለው በወይን ሐረግ ፍሬ ባይገኝ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በእግዚአብሔር ደስ ይለኛል። ከእርሱ ጋር ባለን ህብረት ደስ መሰኘት። ሌላውና የመጨረሻው በጥቃቅን ነገሮች ሳይቀር እግዚአብሔርን ማስገባት። ወደ እግዚአብሔር መቅረብ ማለት በጥቃቅን ነገሮች ሳይቀር ማስገባት። ለምሳሌ ስንሰራ፣ ስንማር አይመስለንም። አንዳንድ ጊዜ አእምሮን የሚከፍት እግዚአብሔር ነው አይደል? አንዳንድ ጊዜ ነገሮች ሁሉ complicated ሲሆኑብን ጌታ ሆይ እርዳኝ ማለት አለብን። አእምሮዬን ክፈትልኝ፣ ይሄን ነገር ማስተዋል አልቻልኩም ማለት አለብን። ስንሰራ ለምንሰራው ነገር እግዚአብሔር መከናወን እንዲሰጠን መጸለይ አለብን። እርሱን ማናገር አለብን። ወገኖቼ ላይመቸን ይችላል፣ desk ኣችን ላይ ሆነን ሊሆን ይችላል፣ ግን እግዚአብሔር አለ። በሁሉ የሞላ ነው። መንገድ ስንሄድ በግብፅ መነኮሳት ዘንድ walking prayer ይሉታል። የሄዱ መጸለይ ይሉታል። መንገድ ስንሄድ እየነዳን ወገኖቼ ከእግዚአብሔር ጋር እናወራለን። እግዚአብሔር ስላደረገልን ነገር እያመሰገንን ወደ ስራችን ወይ ወደምንሄድበት እንሄዳለን። እንደዛ ይፈልጋል። በቃ ወደ እግዚአብሔር መቅረብ ማለት ይሄም ነው። ምግብ ስንሰራ kitchen ኣችን ውስጥ ብቻችን ሆነን ስንብከነከን አእምሯችን ሌላ ነገር ነው የሚይዘው። ለምን ከእግዚአብሔር ጋር አናወራበትም? ለምን አንነጋገርበትም? ለምን ቃሉን አናሰላስለውም? ከእግዚአብሔር ጋር አንሆንም? ጌታ ሆይ ይሄን ነገር ስላደረግክ ብለን ስለ ጥቃቅኑ ነገር ለምን አናመሰግንም? ወደ እግዚአብሔር መቅረብ ማለት ያ ነው። ልጆቻችንን ስናስተካክላቸው፣ ስንንከባከባቸው፣ ስናጸዳዳቸው እግዚአብሔር ሆይ በቃ ይሄንን ብላቴና ይህችን ብላቴና ስለሰጠኸኝ አመሰግንሃለሁ፣ አመሰግንሃለሁ ጌታ ሆይ በጤና ልጄን ስለጠበክልኝ፣ በምህረትህ ስለጎበኘ፣ ሞገስ አንተ ስለሆንከው። ወገኖቼ በእንደዚህ አይነት በጥቃቅን ነገሮች ሳይቀር እግዚአብሔርን ፊቱን የምናየው ሲሆን በእውነት ወደ እግዚአብሔር እየቀረብን ነው። ወደ እግዚአብሔር እየቀረብን ነው። ልጆቻችሁ በትንሹም በትልቁም ወደ እናንተ ሲመጡ አንዳንድ ጊዜ ደግሞ ምንም ሳይፈልጉ መጥተው ዝም ብለው ሽጉጥ ሲሉ መጥተው ደስ ይላቸዋል። እግዚአብሔርን ምንም ባትፈልጉ እንኳን በቃ ጌታዬ ሆይ እየኝ ብላችሁ ተንበርክካችሁ አንተ አንተ ስለሆንክ አመሰግንሃለሁ እያላችሁ አኮቴት ውዳሴ እያቀረባችሁ ሁሉ ወደ እግዚአብሔር መቅረብ ማለት ይሄ ሁሉ ነው። ወደ እናንተም ይቀርባል ይላል። ወገኖቼ ታዲያ እግዚአብሔር ብርሃን ስለሆነ ሲቀርብ ቁጥር 8 ላይ እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ ይላል። ይሄ ደስ የሚለው እግዚአብሔር ብርሃን ስለሆነ ብርሃኑን ወይም ቃሉን ወደ ልባችን ሲልክ ስንቀርበው ይናገረናል። ሲናገረን ታዲያ አስደንግጦ ሊያባርረን ሳይሆን ያለውን ልባችን ውስጥ ያለውን ኃጢአት የተሸሸገውን ነገር ሁሉ ግልጥ እያደረገ ያሳየናል። ያን ጊዜ እንድንጸዳ ነው፣ እንድንጠራ ነው። እግዚአብሔር ስለማይሸነግል ማለት ነው። ባህሪው ቅዱስ ስለሆነ እጆቻችንን እንዲነጹ ይፈልጋል። ብርሃን ስለሆነ ሁለት ሐሳብ ያለን አንዳችን አንደኛ እግራችን አለ አንደኛ እግራችን እዚህ፣ አንደኛ እግራችን የስጋ ፈቃዳችን ላይ፣ አንደኛ እግራችን እዚህ ለሆነብን ሁለት ሐሳብ ያለ እናንተ ልባችሁን አጥሩ ይላል። አጥሩ። እና አንዳንዴ ወደ እግዚአብሔር ስንቀርብ ወገኖቼ ስንቀርብ ወደ መንፈሳዊ ህይወት more ስንጠጋ አሁን እንደተባባልነው እግዚአብሔርን ስናይ ማለት ነው ኃጢአቶቻችን ጎልተው ቢታዩአችሁ አትደንግጡ። ባህሪው ነው፣ የብርሃን ባህሪ ነው። ወደ እግዚአብሔር እየቀረባችሁ ነው ማለት ነው። ኃጢአታችሁ ጉልት አድርጎ እግዚአብሔር ሲያሳየን ስለዚህ ያን ጊዜ ተጨነቁና እዘኑ አልቅሱ ይላል። በቃ ንስሐ ግቡ ማለት ነው። ሳቃችሁ ወደ ሐዘን፣ ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል። Ultimate goal ኡ ከፍ ከፍ ማድረግ ነው። ምንም እንዳይሆን አይደለም ጌታ ወደዚህ ምድር የመጣው። ኃጢአት ነው ያስገደደው። ኃጢአት ነው በመስቀል ላይ ዋጋ እንዲከፍል ያደረገው። ነገር ግን ኃላፊነት ወስደን ጌታ ሆይ ይቅር በለኝ እንድንል፣ ከማንም በላይ ያሳዘንነው እሱን እንደሆነ እንዲገባን፣ በእሱ ፊት ራሳችንን እንድናዋርድ ያዕቆብ እየነገረን ያለው። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍ ያደርጋችኋል። አዎ ይሄ ጌታ ብርሃን ነው። በዚህ ብርሃን ውስጥ እንድንመላለስ ይፈልጋል። ብርሃን ያለንን እሴቶቻችንን፣ መልካም የሆኑ ነገሮቻችንን፣ በረከቶቻችንን እንድናይ እንደሚያደርገን በዛው ልክ ደግሞ ጉድፎቻችንን፣ የማያስፈልጉትን ነገሮች፣ ማነቆ ሆኖ የያዘንን ነገር፣ ያሰረንን ነገር ሁሉ የማሳየት ጉልበት አለው። የማሳየት ብቻም አይደለም ደግሞ የማንጻት፣ ስንታጠብ እሺ ብለን ስንመጣ የማንጻት ጉልበት አለው። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ተብሎ እንደተጻፈ ጉልበት አለው። ስለዚህ በዚህ ብርሃን ውስጥ እንድንመላለስ ይፈልጋል። ስለዚህ ይሄ ብርሃን ሲኖር፣ ከእግዚአብሔር ጋር ህብረት ሲኖረን፣ ስንቀርብ፣ ከእርሱ ጋር ስንኖር፣ ነገሮች ልባችንን ሲይዙት፣ ልባችንን ሲያደርጉት ወገኖች አውጡት። ጌታ ሆይ ብላችሁ ያለውን ነገር ንገሩት። ወገኖቼ በተናዘዛችሁበት ኃጢአት ማንም መብት የለውም እናንተን ለመክሰስ። አውጡት፣ ተናዘዙት። ጌታ ሆይ ይቅር በለኝ፣ በድዬሃለሁ፣ አሳዝኜሃለሁ፣ ከምንም በላይ መንፈስህን አሳዝኛለሁ በሉ ይላል። እዘኑ፣ አልቅሱ። ሳቃችሁ ወገኖቼ ኃጢአት እየሰራን እየተላገድን በሰዎች እያሾፍን ያለበት ይቆርቁረን። ሳቃችን ወደ ሐዘን፣ ደስታችን ወደ ትካዜ ይለወጥ። ሲንሰር ይሁን፣ ንስሐችን ከልብ ይሁን ነው። በቃ የኑሮ ለውጥ እናደርግ። በቃ ያዘንበት ነገር ላይ ለመወሰን ቀላል ነው ሲመጣ። የእግዚአብሔር ጸጋ የእግዚአብሔር ኃይል አለን። ፈቃዳችን ለእግዚአብሔር ይሆናል። ስለዚህ ለእግዚአብሔር ስንገዛ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብለን እናገራለን። ለእግዚአብሔር ስንገዛ ጌታ ሆይ የኔ ፈቃድ ሳይሆን የአንተ ፈቃድ ይሁን፣ ፈቃድህ ይምራኝ እንላለን። እንደኔ በደል እንደኔ ኃጢአት ያላደረግክ አንተ ነህ። አንተ መሐሪ ነህ፣ አንተ ቸር ነህ፣ አንተ ፍቅር ነህ። እዚህ ያደረስከኝ፣ ያወከኝ፣ ያዳንከኝ ጌታ አሁንም ከዚህ በኋላ በአንተ ፈቃድ ልኑር፣ ፈቃድህ በእኔ ላይ ትጽና። ይሄ ነገር ደስ ላይለኝ ይችላል፣ ግን ጌታ እግዚአብሔር ሆይ አንተ ያሰብከው ለኔ የተሻለ ነገር ነው። አሁን ላይገባኝ ይችላል። Teenager ኦች ወይም ደግሞ ህፃናቶች ቤተሰቦቻቸው የሚያደርጉላቸው ነገሮች፣ የሚወስኑላቸው ነገሮች አይገባቸውም በሰዓቱ፣ በኋላ ግን ያመሰግኑበታል። እንደማይገባኝ አሁን ጌታ ሆይ አንተ አባቴ ነህ፣ አንተ ያልከው ይሁን፣ እኔ ያልኩት ሳይሆን አንተ ያልከው ይሁን። በጨለማ አልመላለስ ጌታ እግዚአብሔር ሆይ ሰልችቶኛል፣ በብርሃንህ እንድኖር እርዳኝ። በቃ ከአንተ ጋር ልኑር፣ ስነሳም ስቀመጥም አንተን ላስብ፣ ስተኛም ወደ አልጋይም ስሄድም ስሰራም በስራ ቦታዬ ላይ በትዳሬም በልጆቼም ፊት ጌታ ሆይ አንተን ልባርክ፣ አንተን ልቀድስ፣ ስምህን ላክብር፣ ስምህን ልቀድስ።
አንተ በሁሉ የሞላህ ነህ። አንተ እንደምታይ ሆኜ ልኑር እያለን ወገኖቼ ወደ እግዚአብሔር እየቀረብን መኖር እንችላለን። በብሉይ ኪዳን የለም ያን ተራራ እንዳይነኩ ሁሉ እንዳይቀርቡ ሁሉ ታዘዋል። በአዲስ ኪዳን ግን እርቅ ስለሆነ፣ በአዲስ ኪዳን ግን ሰማይና ምድር ስለተገናኙ በክርስቶስ አሁን ወደ እግዚአብሔር መቅረብ አለን። በእርሱ ወደ እግዚአብሔር መቅረብ አለን። ለዛ ነው ቅረቡ የሚለው። ልጆች ናችሁ ቅረቡ እያለ ነው ያለው። እና የእግዚአብሔር ቃል ስለ እግዚአብሔር መገዛት ሲነግረን ደስታ ነው፣ ሐሴት ነው፣ ሐሴት ነው። እንደ ዓለሙ፣ እንደ ሰይጣን፣ እንደ ስጋ ፈቃዶቻችን እያዳፋ የሚገዛ ጌታ አይደለም። አክብሮ የሚገዛ ጌታ እግዚአብሔር ነው። እግዚአብሔር በቃሉ ስላስተማረን፣ ስለመከረን፣ ስለገሰጸን ስሙ የተመሰገነ ይሁን። ሰምተን የምንኖርበትን ጉልበት፣ ሰምተን 30፣ 60፣ 100 የሚያማረ ፍሬ ደግሞ አፍርተን የምንለወጥበት ጉልበትና ህይወት ይሁንልን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ወንድማችን ዲያቆን ሰለሞን። በሚገባ እግዚአብሔር መንፈስ ቅዱስ አስተምሮናል። በወንድማችን አድሮ የማጠነክረው ነገር አለ። እዚህ እያንዳንዱ ቁጥር ላይ ስናስተውል ወደ እግዚአብሔር መቅረብ የምንችልባቸው ነገሮች ሶስት ነገሮችን እናያለን። የመጀመሪያው ነገር ዲያብሎስን መቃወም ነው። ለምንድን ነው ዲያብሎስን መቃወም ያስፈለገን ምክንያት? ዲያብሎስን የምንቃወምበት ምክንያቱ ምንድን ነው ያለን እንደሆነ ወደ እግዚአብሔር እንዳንቀርብ የሚያደርገው የመጀመሪያው ነገር ዲያብሎስ ነው። ምክንያቱም ዲያብሎስ ነገሮችን ሁሉ ለኛ ውብ አድርጎ ያስቀምጣል። ለአእምሮ ደስ የሚያሰኝ እንድንቀበለው፣ ለአይን የሚስብ አድርጎ፣ ለጆሮ መልካምነት አድርጎ ያቀርበዋል። ሁል ጊዜ ሰይጣን እኛን መቃወም ነው ስራው። ከእግዚአብሔር እኛን መለየት ነው ስራው። 24 ሰዓት እርሱ አይተኛም። ስለዚህ ስራው ያ ስለሆነ የመጀመሪያ እኛ ራሳችን ማድረግ የሚገባን ነገር ይሄው ነው። ከእግዚአብሔር ቃል አንጻር ሐዋርያው ያዕቆብ እንደሚነግረን ማለት ነው። የመጀመሪያው ነገር መሆን ያለበት ማለት ነው። ምክንያቱም ተመልሰን በዓለም ተድላ ውስጥ እንድንኖር ነው። ለእግዚአብሔር እንዳንገዛ የሚያደርገው የዓለም ተድላ ነው፣ ሌላ ነገር አይደለም። ስለዚህ ሰይጣንን መቃወም አለብን። የመጀመሪያው ነገር ሰይጣንን መቃወም አለብን። ሰይጣንን እንዴት እንቃወመው? ወደ point መምጣት የፈለኩት ሁላችንም በጣም መያዝ ያለብን በህይወታችን ልንለየው የማይገባ ነገር ምንድን ነው ስንል ዲያብሎስን እንዴት እንቃወመው? ትዝ ይላችኋል ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ላይ በፈተነው ጊዜ የመለሰለት ወዲያ ሂድ አንተ ሰይጣን ሲለው እንሰማለን። እዛ ቁጥር 10 ላይ ጌታ ክርስቶስ እርሱ በስልጣኑ ነው ወዲያ ሂድ አንተ ሰይጣን የሚለው። አሁን እኔና እናንተ ወዲያ ሂድ አንተ ሰይጣን ለማለት እምነትን ይጠይቃል። የምን እምነት ያላችሁ እንደሆነ በክርስቶስ ላይ ያለን እምነት ይጠይቃል። ስለዚህ በክርስቶስ ላይ ያለን እምነት ደካማ ቢሆን እንኳን በስሙ ከተቃወምን ግን ስሙን ብቻ ይፈራዋል ሰይጣን። ዛሬ ዓለም የሚሰጋው ዓለም የሚፈራው ስም ቢኖር ማን ነው? መድኃኒታችን ኢየሱስ ክርስቶስ። ኢየሱስ ክርስቶስ አማኙም ለመጥራት ይፈራል። በዚህ ጊዜና በዚህ ዘመን የመድኃኒታችን ኢየሱስ ክርስቶስን ስም መጥራት የሚፈራው ዲያብሎስ ብቻ ነው። የሰው ልጅ መፍራት አይገባውም በዚህ ነገርና አንዳንድ ጊዜ የተሰጠንን ትጥቅና የተሰጠንን መሳሪያ ማወቅም ይገባናል። እና እኛ በእምነት ደካሞች ስለሆንን ስሙ ግን ኃያል ነው።
ከስሙ የተነሳ ሰይጣን ዲያብሎስ ከኛ ይርቃል። ስለዚህ እሱ ወዲያ ሂድ አንተ ሰይጣን እንዳለ እኛ ደግሞ በሱ ስም ወዲያ ሂድ አንተ ሰይጣን እንለዋለን ማለት ነው በክርስቶስ። ስለዚህ ይሄንን ከልባችን መጥፋት የለበትም። ወደ እግዚአብሔር እንድንቀርብ የምንለማመድባቸው ነገሮች ናቸው። አንደኛ ጴጥሮስ ምዕራፍ 5 ላይ በደንብ ይሄንን ያብራረዋል። ሌላው ሁለተኛው እኛ እግዚአብሔር ለምንድን ነው የሚርቀን፣ ለምንድን ነው ወደ እግዚአብሔር መቅረብ ያልቻልነው የሚለውን ጥያቄ ሁለተኛ ስንፈታው ልንቀርብ ያልቻልንበት ምክንያት እኛ ስለራቅን ነው። የመጀመሪያ እኛ ስለራቅን እርሱ ርቆናል እና መቅረብ አልቻልንም። ለምን? የራቅንበት ጉዳይ አለ። የራቅንበት ጉዳይ ምንድን ነው ያለን እንደሆነ መተው ያልፈለግነው ኃጢአት አለ ማለት ነው። ወደ እግዚአብሔር በትክክል መቅረብ ካልቻልን፣ ስሜታችን ባዶነት የሚሰማን ከሆነ በትክክል መተው ያልፈለግነው በውስጣችን የተቀበረ ኃጢአት አለ። እግዚአብሔር ያንን ኃጢአት ከውስጣችን እንዲያወጣልን ሁል ጊዜ መለመን አለብን ወገኖቼ። እውነቴን ነው የምላችሁ። ርዕስ አድርገን ያንን ነገር ርዕስ አድርገን ጾምም ካስፈለገው ጾም በጸሎት መትጋት አለብን። ለዛ ነው እግዚአብሔር በኃጢአት ላይ ስለማይከብር ማለት ነው። ሁለተኛው ይሄ ሲሆን፣ ሶስተኛው ኃጢአትን መናዘዝ በፍጹም መርሳት የለብንም። በጸሎታችን ጊዜ ግዴታ የንስሐ አባታችሁን ፍለጋ መሄድ የለባችሁም እኮ። ምክንያቱም የንስሐ አባታችሁ የምታገኙት ምናልባት እሁድ ሊሆን ይችላል፣ ምናልባትም ደግሞ በሆነ አጋጣሚ ሊሆን ይችላል። አንዳንድ ጊዜ ደውላችሁም ልታጧቸው ትችላላችሁ። ጸሎት ሁልጊዜ የማይቋረጥ ነገር ነው። የማይቋረጥ ነገር ስለሆነ ጸሎት ሁልጊዜ በጸሎታችን ላይ መናዘዝ አለብን ወገኖቼ። ይህንን መርሳት የለብንም። እኛ ሁላችን ደካሞች ነን። እኛ ሁላችን ኃጢአተኞች ነን። ኃጢአታችንን በእግዚአብሔር ፊት ዕለት ዕለት መናዘዝ አለብን። እንዴ እናንተ እኮ የንስሐ አባታችሁን ጠርታችሁ እንኳን ጸሎት እንደምታደርጉት በቀን 3 የሚሆን፣ በቀን 4 የሚሆን፣ በቀን 1 የሚሆን፣ በቀን 2 የሚሆን እኮ እንኳን በቀን 2 3 ቀርቶ በየቀኑ የንስሐ አባታችሁ ጋር ደውላችሁ ኃጢአታችሁን ብትናዘዙ እሳቸውም እኮ ይሰለቻሉ። ምክንያቱም የሰውነት ስሜት ስላለ ማለት ነው። ነገር ግን የማይሰለች ሁልጊዜ እሳቸውን በምናገኝበት ሰዓት እናነጋግራለን። ግን ሁልጊዜ የማይረሳው ነገር ቢኖር ምንድን ነው? እኛ በሰከንድ ውስጥም ኃጢአትን ልናደርግ እንችላለን። ምክንያቱም ለዚህ ነው በቤተክርስቲያናችን በሐልዮ በነቢብ በገቢር የተሰራውን ኃጢአት ብለው አባቶቻችን የሚናገሩት፣ በሐሳብ በመናገር በማድረግ ማለት ነው። ስለዚህ በሐሳብ በመናገርና በማድረግ እንኳን ብዙ ጊዜ ባይኖር በሐሳብ ግን ብዙ ጊዜ ይኖራል። ስለዚህ መናዘዝ ያስፈልጋል። እንዲህ እያልን እንለማመዳለን፣ ወደ እግዚአብሔር መቅረብ እንጀምራለን ማለት ነው። ይህ እነዚህን point ኦች ያዙልኝ። የመጀመሪያው በክርስቶስ ስም ዲያብሎስን መቃወም፣ ሁለተኛው በውስጣችን የተቀበረ ኃጢአት ካለ ለመተው ለእግዚአብሔር መስጠት፣ በሶስተኛው ኃጢአትን መናዘዝ ነው። እነዚህን point ኦች በጣም እዛ ላይ ወንድሜ ሰለሞን ያስተማረው ላይ ልጨምርበት ብዬ ነው። ያው ተናግሮታል እሱም፣ ግን እኔ በጣም ላጥብቀው ብዬ ነው። ምክንያቱም እንደዚህ አይነት ልምምዶች ስለሌሉን በአብዛኛው ጊዜ እናንተ ሊኖራችሁ ይችላል፣ ግን ብዙ ሰዎች እንደዚህ አይነት ልምምድ ስለሌላቸው ኃጢአትን መተው አልቻልኩም፣ ወይም ደግሞ በቃ ወደ እግዚአብሔር መቅረብ አልቻልኩም፣ በጣም ተቸግሬያለሁ የሚሉ ሰዎች ብዙ ጊዜ ስለምንሰማ ነው። እና እነዚህ ነገሮችን ከተለማመድን ከእግዚአብሔር ቃል ጋር ራሳችንን ካተጋን ከኛ የማይርቅበት ምንም ምክንያት የለም። ምክንያቱም የእግዚአብሔር ቃል እውነት ስለሆነ ማለት ነው። እሺ ይበቃናል። ወደ ጸሎት እንሄዳለን።
እዚህ ጋር ዲያቆን አቤል quick question፣ ክርስቶስ ስም ዲያብሎስን መቃወም የሚለውን ትንሽ ቢብራራ የሚል ጥያቄ ነው።
ያስተማር አቤት። ዲያብሎስን መቃወም
በክርስቶስ ስም ዲያብሎስን መቃወም ነው አይደል አንደኛው መፍትሄ?
አዎ፣ በክርስቶስ ስም መቃወም ያስፈልጋል። ምክንያቱም ለምን መሰላችሁ? ቅድም ያልኩት ነገር አለ እዛ የማቴዎስ ወንጌል ምዕራፍ 4 ሂድ ወደ አንተ ሰይጣን ብሎታል። እኔና እናንተ ሂድ አንተ ሰይጣን ብንለው፣ ይኸውላችሁ ዝም ብለን ሂድ አንተ ሰይጣን ብንለው እምነታችን መለኪያ ነው። በእርግጥ የእምነት ሰዎች ከሆነን የበረታን ሰዎች ከሆነን እንችላለን። ነገር ግን ብርታት ባይኖረን እንኳን የክርስቶስ ስም ኃይል አለው። ገባችሁ? ከስሙ የተነሳ ሰይጣን ዲያብሎስ እናንተን ሊቆጣጠር አይችልም፣ ወደኛ ሊመጣ አይችልም። ምክንያቱም የእግዚአብሔር ቃል ስለሚናገር ማለት ነው። እዛ አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ቅድም ወንድማችን ሰልም ተናግሮታል። አንደኛ ጴጥሮስ ምዕራፍ 5 አንደኛ ጴጥሮስ ምዕራፍ 5 ያው ቁጥር 8 ላይ ይመስለኛል ባልሳሳት፣ ምናልባት አግኝታችሁት ከሆነ። አዎ በመጠን ኑሩ ይላል። ተመልከቱ፣ በመጠን ኑሩ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያለው ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት ይላል። ተመልከቱ፣ በእምነት ጸንታችሁ ተቃወሙት። አሁን ቅድም ያልኩት ነው። በእምነት ጸንተን የበረታን ከሆነ መቃወም እንችላለን። ኢላንተ ሰይጣን ማለት እንችላለን። ያ እንኳን ራሳችንን መርምረን ያ እንኳን ቢከብድ እንኳን እንደው ራሳችንን እኮ አመንን ወይም ደግሞ እንዲህ ነን ብቁ ነን ብለን አናስቀምጥም አይደል እንዴ? ሁል ጊዜ አንድን ነገር እንትን የምንለው በስሙ ነው፣ በእግዚአብሔር ስም ነው፣ በክርስቶስ ስም ነው አይደል እንዴ? እነዛ ትዝ ይላችኋል፣ እዛ ሐዋርያት ሥራ ላይ ጴጥሮስና ዮሐንስ ወደ ቤተ መቅደስ እየሄዱ የምንሰጥህ ነገር የለንም፣ ብርና ወርቅ የለንም፣ ነገር ግን በናዝሬቱ በኢየሱስ ክርስቶስ ተነሳና ተመላለስ። ስራውን የሰራው ማለት ነው የናዝሬቱ የኢየሱስ ክርስቶስ ስም ነው። ይሄ ስም ዲያብሎስ ለሚደነግጥበት እኛ ብዙዎቻችን ደግሞ ሌሎችም ሰዎች ስለተጠቀሙበት ከዛ የተነሳ የክርስቶስ ስም ገፍተነዋል እኛም ራሳችን። እና በጣም የተሰጠን ትልቅ መሳሪያና ግን ያልተጠቀምንበት የተቸገርነው ነገር ቢኖር ያ ነው። ሰይጣን እንዲህ አድርጎ ነው ይህንንም የሚያስቀምጠው። ይሄ የኛ እምነት እንዲህ አይናገርም፣ የኛ እምነት እንዲህ አይደለም ብሎ ክርስቶስን ከአፋችን ማውጣት ነው የሚፈልገው። ምክንያቱም ያውቀዋል፣ ራሱን በመስቀል ላይ እንደቀጠቀጠው ስላወቀ። ዲያብሎስ እዛ ትምህርተ ህቡዓት የሚል የቤተክርስቲያናችን የጸሎት መጽሐፍ አይታችሁ እንደሆነ ማን ነው ይህ የሚያሰቃየኝ፣ ማን ነው ይህ እንደዚህ የሚያደርገው እያለ ራሱን ዝቅ አድርጎ ተመልከቱ። ክርስቶስ ራሱን ዝቅ አድርጎ ግን የሰይጣን ዲያብሎስን ራስ እየቀጠቀጠ ነበር በሞት ነገር ግን አሸናፊነት። ይሄ ታይቶና ተሰምቶ የማይታወቅ ነገር ነው። ስለዚህ ዲያብሎስ ተታሏል እዛ ቦታ ላይ። ምክንያቱም በእባብ መልክ በእባብ ተሰውሮ እንደመጣ ሁሉ በጣለው በአዳም ስጋ በደካማው ስጋ ነው ተሰውሮ የመጣበት። ስለዚህ የክርስቶስን ኃያልነትና የክርስቶስን ጥበብ ስለሚያውቅ ሰይጣን በሰዎች አንደበት ላይ ያንን ስም ማጥፋት ነው ስራው ሁል ጊዜ። ስለዚህ አሁን ምንድን ያደረገው? አሁን በዚህ ዘመን ደግሞ ምንድን ያደረገው? ኢየሱስ የሚለው ስም ለጴንጤ ስለተሰጠ ኦ አንተ ጴንጤ ነህ እንዴ፣ ይሄ የኛ ንግግር አይደለም በሚል ሰዎችን መግፋት ይጀምራል። ተመልከቱ፣ አሁን እንዲህ አይነት ጥበብ ነው እየመጣ ያለው። በምንም አይነት መልኩ አባቶቻችን በተናገሩትም መልኩ አድርጉት፣ ነገር ግን ስመ ክርስቶስን ጠርታችሁ መቃወም አለብን። ምክንያቱም ያ የተሰጠን ትልቅ ኃይል ነው ያልተጠቀምንበት ነገር ማለት ነው። እና ብዙ ጊዜ ይሄ ልምምድ ስለሌለን እኛው በራሳችን እየታገልን እንኖራለን። ይጥለናል፣ ለመነሳት እንሞክራለን፣ ግን ተነስተን የማናውቅ። ለምንድን ነው የማንነሳው? የማንነሳው በክርስቶስ ኃይል ላይ ስላልተደገፍን ማለት ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው የተባለው። ስለዚህ ኃይልን በሚሰጥ በክርስቶስ ሁሉን በመቻል ማሸነፍ ይቻላል ማለት ነው። ስለዚህ ወገኖች ምንድነው የመጀመሪያው ነገር? የመጀመሪያው በክርስቶስ ኃይል ዲያብሎስን መቃወም ነው። ይሄ እንግዲህ በቅድም ወንድማችን ሲያብራራው በቁጥር 7 ላይ ያለው ነው ክፍልና ሐሳብ የምናየው ነው። 7ና 8 ላይ የምንቀርብበት ነው። 8 ላይ more ኃጢአታችንን ገባችሁ፣ የተሰወረውን ኃጢአት ማለት ልንተው ያልፈለግነውን ኃጢአት እንትን ማለት ነው። በእግዚአብሔር ፊት መተው ነው። ያንን ኃጢአት ለመተው መጣር ነው። ከዚህ ቁጥር 8 እና ቁጥር 8 ላይ ደግሞ አያይዞ እስከ 9 ላይ ስንወርድ ደግሞ ያለው ነገር ያ ነው። በኃጢአትን በመናዘዝ በክርስቶስ ፊት ራሳችንን በቅድስና ማድረግ ማለት ነው። ምክንያቱም ኃጢአትን መናዘዝ ተነሳሂው ወይም ደግሞ በንስሐ መመለስ ምንድን ነው? ዘማዩን ድንግል ታደርጋለች ነው የተባለው አይደል እንዴ? ስለዚህ ንስሐ ማለት ነው በሌላ አነጋገር መናዘዝ ማለት ንስሐ ማለት ነው በሌላ አነጋገር። ምክንያቱም ያንን ያደረግነውን ነገር ላለማድረግ በእግዚአብሔር ፊት ያደረግነውን እንናገረዋለን ቃሉን እያወጣን ማለት ነው። ከዛ በኋላ ላለማድረግ እግዚአብሔር ኃይልን እንዲሰጠን ያንን ነገር መለማመድ ማለት ነው። ስለዚህ ቁጥር 9 እና 10 ላይም የተነገረው ይሄንኑ ነው። ምክንያቱም ያው በሐዘን ራሳችንን በመመለስ በማልቀስ የተባለው ትዝ ይላችኋል። እንደውም ጳውሎስ ደስ ይበላችሁ ነው አይደል እንደሚለው፣ በጌታ ደስ ይበላችሁ ነው። ያዕቆብ ደግሞ አልቅሱ ነው። ምን ማለት ነው? በጌታ በሆነ ነገር ደስተኞች ነን፣ ወደኛ ስንመጣ ግን ኃጢአተኝነታችን ስናይ ግዴታ ለእግዚአብሔር ቅድስና የማይመችና የማይስማማ የማይስተካከል ነገር ነው። ስለዚህ ማዘን ይገባል ማለት ነው። በማዘን ወደ እርሱ መቅረብ ማለት ነው። ይሄንን ነው የሚያሳይና እነዚህን ሶስቱን point ኦች ነው ጨምቀን ያወጣነው ማለት ነው። እሺ፣ ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብና በነፍስ ፈቃድ አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። አሁንም እነሆ እግዚአብሔር ለመቅደስ የሚሆን ቤትን ትሰራ ዘንድ መርጦሃልና ጠንክረህ ፈጽመው። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን፣ ከፍ እናደርግሃለን። በእድሜያችን ላይ ይህን ምሽት ስለጨመርክልን፣ ደግሞ በቃልህ ስለነገርከን፣ ስላጽናናህን እግዚአብሔር አምላክና አባት ሆይ በእውነት ቃልህ ስለተገኘ ቃልህ ስለበዛልን እናመሰግንሃለን። ቃልህ ተገኝቷልና እኔም በልቼዋለሁ ተብሎ እንደተጻፈ እግዚአብሔር ሆይ ከልባችን እንዲዋሃድ መንፈስ ቅዱስ ሆይ እንድትረዳን ፈቃድህን እንጠይቃለን። በእኛ ላይ ያለህ አሰራር፣ በእኛ ላይ ያለህ ሐሳብ እግዚአብሔር ሆይ የዘላለም ለዘላለም የማይጥል የፍቅር ነውና እግዚአብሔር አምላክና አባት ሆይ እናመሰግንሃለን። በብዙ ጎዳና በብዙ ነገር ከአንተ ዞር ብለን ነበር። እግዚአብሔር ሆይ ዛሬም ጸጉራችንን እያሻሸህ እያባበልክ የምትጠራን አምላክና አባት ሆይ እናመሰግንሃለን። በጎነት የበዛልን ሰማዩን እንደዚህ ጥላ አድርገህ ጌታ እግዚአብሔር ሆይ በእውነት በቅዱስ ስምህ እንድንጓደድ የረዳህን አምላክ ስምህ የተባረከ ይሁን። እግዚአብሔር ሆይ አሁንም ደግሞ ቅዱሳን ደስ እንዳሰኙ ደስ እንድናሰኝህ ለአንተ የሚታመን ለአንተ የሚታዘዝ ለአንተ የሚገዛ ልብንና ሕይወትን ስጠን። እግዚአብሔር ሆይ ሳትጥለን አምላክና አባት ሆይ በእውነት ሳትንቀንም ሳትጠላንም ሳትርቀንም ጌታ እግዚአብሔር ሆይ ሁልጊዜ ከኛ ጋር አለህና የአባቶቻችን አምላክ ቅዱስ እግዚአብሔር ሆይ በእውነት ልጅ ኢየሱስ ክርስቶስ አንተን ደስ ባሰኘበት ነገር መርካት በእኛ ዘንድ ባይኖር እንኳን እግዚአብሔር ሆይ ቅዱሳን ደስ እንዳሰኙ ደስ እንድናሰኝ እግዚአብሔር አምላክና አባት ሆይ እምነትን ጨምርልን። ለእነሱ ያበዛውን እምነት ለእኛም ጨምርልን። ጌታ እግዚአብሔር ሆይ በዚህ ዘመን ደግሞ አምላክና አባት ሆይ ትናንትና ይሰራ የነበረው በቅዱሳን ላይ ይሰራ የነበረው ጌታ ይሰራ የነበረው አምላክ ምነው አሁን አይታይም እንዳንል እግዚአብሔር አምላክና አባት ሆይ ዛሬም ጌታ እግዚአብሔር ሆይ ወደ አንተ ክብር የሚመጡ አንተም ደግሞ የጠራሃቸው የጸጋ ቅሬታዎች ብዙ አሉና እግዚአብሔር አምላክና አባት ሆይ በዚህ ዘመን ደግሞ በዚህ በቃልህ እንድንጽናናና እንድንበረታ ጌታ እግዚአብሔር ሆይ በዙሪያችን ቅዱሳንን ስለሰጠህን አምላክና አባት ሆይ ደግሞ በቃልህ እንድንጽናናና እንድንበረታ ደግሞ በመንፈስ ስላገዝከን እናመሰግንሃለን። እግዚአብሔር አባት ሆይ አሁንም ደግሞ በዚህ ያለን ሁላችን ለአንተ የተለየ ህይወት እንዲሆነን ትላንትና ከነበረን ህይወት ዛሬ እግዚአብሔር ሆይ የበረታ እንዲሆን ትናንትና ባላወቅንህ ነገር ዛሬ ያወቅንህ ሆነን እንድንኖር እርዳን። ጌታ እግዚአብሔር ሆይ በቃልህ ደግሞ ስላስተማርከን እናመሰግናለን። ለአንተ መገዛት ምን እንደሆነ ጌታ እግዚአብሔር ሆይ አንተን ማወቅ አንተን መኖር ጌታ እግዚአብሔር ሆይ ምን እንደሆነ እግዚአብሔር አምላክና አባቶች ስለነገርከን እናመሰግናለን። ጌታ ሆይ ስለ አንተ ማወቅ አይደለም አንተን ማወቅ እንዲኖርብን ጌታ ሆይ ከየትኛውም ጊዜ ይልቅ እንድትረዳን በመንፈስ ቅዱስ ሐሳብህ እንድታበረታን እንለምናለን። እግዚአብሔር አምላክና አባት ሆይ በዚህ ያለን ሁላችን ደግሞ የሰይጣን የዲያብሎስ አሰራር ጌታ ሆይ በእኛ ላይ እንዳይኖር በክርስቶስ ስምህ እግዚአብሔር ሆይ ከኛ እንድታስወግድ በእውነት ከመንገዳችን እንድታስወግደው አሳልፈን ላንተ እንሰጣለን። መልካምነትህን በእኛ ላይ ያበዛ አባቶቻችን አምላክ ቅዱስ እግዚአብሔር ሆይ ደግሞ የሰሰትንበት አምላክና አባት ሆይ የአምልኮ መልክ አላቸው ኃይሉን ክደውታል ተብሎ በውስጣችን የቀበርነው ኃጢአት ቢኖር ጌታ ሆይ ልንተወው ያልቻልነው የከበደን ነገር ቢኖር እግዚአብሔር ሆይ በስምህ ንቀልልን። አምላክና አባት ሆይ ነፃ እንድንወጣ እርዳን። አምላክና አባት ሆይ በእውነት ያ የምንሰራው ኃጢአት ለኛ አምላክ ሆኖብናልና ጌታ ሆይ አምላክና ገዢ በእኛ ላይ አንተ ብቻ ነህ። እግዚአብሔር አምላክ የዘላለም አምላክ የምድርም ዳርቻ ፈጣሪ ነው፣ አይደክምም፣ ማስተዋሉም አይመረመርም ተብሎ እንደተጻፈ ጌታ እግዚአብሔር ሆይ እኛን የሚገዛ ነገር እንዳይኖር እኔንም ወንድሞቼንም እህቶቼንም በዚህ ያለን ሁሉ አሳልፈን ለአንተ እንሰጥሃለን። ደግሞም ጌታ እግዚአብሔር ሆይ የሰራነውን ኃጢአት ሁሉ ይቅር በለን። አቤቱ በደምህ ይቅር በለን። አምላክና አባት ሆይ ከሚመጣብን ቁጣና ከሚመጣብን ደግሞ የሰይጣን የዲያብሎስ አሰራር በዚህ ዓለም ካለው ነገር ደግሞ እግዚአብሔር ሆይ በደምህ እንድትሸፍነን አምላክና አባት ሆይ ፈቃድ ይሁንልን። እግዚአብሔር ሆይ ደግሞ በጸሎታችሁ አስቡን ያሉትን ወንድሞቻችን እህቶቻችን በተለይ በአረብ ሀገር ስላሉ እህቶቻችን ወደ እኛ የመጣ መልእክት አለ እንድንጸልይ ወደ አንተ እንድናሳስብ እግዚአብሔር ሆይ አስባቸው። አምላክና አባት ሆይ በተሰደዱበት አገር ጌታ እግዚአብሔር ሆይ አንተ ጌጡ ናቸው፣ ሞገሱ ናቸው። እግዚአብሔር ሆይ በወጡበት ነገር አምላክና አባት ሆይ መግቢያቸውን አንተ አዘጋጅ፣ ለሀገራቸው ክብር አብቃቸው። እግዚአብሔር አምላክና አባት ሆይ አንተን የሚያውቁበትም ደግሞ ምክንያት ይሁንባቸው፣ ምክንያት ይሁንላቸው። እግዚአብሔር ሆይ በእውነት ቸርነትህን አብዛላቸው፣ ከእነርሱ ጋር ሁን። እግዚአብሔር ሆይ እጅና እግራቸውን ይዘህ አምላክና አባት ሆይ ወደምትፈቅደው ስፍራ አሻግራቸው። ምድርና ሞላዋ ያንተ ናትና እግዚአብሔር ሆይ ክብርህ በእነርሱ ላይ ይገለጥ። ደግሞም በሀገራችን ስለመጣው ጌታ እግዚአብሔር ሆይ ስለ አንበጣ ወረርሽኝ ጌታ እግዚአብሔር ሆይ በእውነት እህሉንና ምርቱን ሁሉ እያበላሸና እያጠፋ ነውና እግዚአብሔር ሆይ አገልጋዮችህን ድካም ቁጠር። አምላክና አባት ሆይ በእውነትም ደግሞ ይህን ምርት እያደረጉ አንተን የሚያመሰግኑ ደግሞ በገጠሩ አሉና እግዚአብሔር ሆይ እነዚህም ሁሉ እንድታስባቸው ጌታ እግዚአብሔር ሆይ አንዳችን ከገጥሟቸው ጌታ እግዚአብሔር ሆይ አንተን ከማገልገል ለአንተ ክብር ጌታ ሆይ ከመቆም አምላክና አባት ሆይ የሚያሰናክላቸውን ነገር ሁሉ እግዚአብሔር ሆይ አንተ ከመንገዳቸው አስወግድ። እግዚአብሔር አምላክና አባት ሆይ ደግሞም በዚህ በዘመኑ ወረርሽኝ በሀገራችን አሁን እየተባባሰ መጥቷልና አምላክና አባት ሆይ በእውነት በቃሽ በላት። ጌታ ሆይ ይቺ ሀገራችን ኢትዮጵያ አምላክና አባት ሆይ በሁሉ ነገር እግዚአብሔር ሆይ በእርሷ ላይ እየተነሳ ነው። አሁን እናውቃለን ጌታ ሆይ አንተ በእርሷ ላይ ጌታ እንደሆንክ እናውቃለን። ክብርህ በእርሷ ላይ እንደሚገለጥ እናውቃለን። ነገሮች ሁሉ ለጥቂት ጊዜ ጌታ እግዚአብሔር ሆይ መከራ መስለው ይዘገያሉ። አሁን ጌታ ሆይ አንተ በዚች ሀገር ላይ ሀሳብ አለና ጌታ ሆይ ሀሳብህን ግለጥ። ይህችን ሀገር አሳልፈን ለአንተ እግዚአብሔር ሆይ እንሰጥሃለን። አምላክና አባት ሆይ አሁንም የአንተን በጎነት የአንተን ጌታ ሆይ ቸርነት የአንተን ድጋፍ የሚጠብቁ ሁሉ ጌታ ሆይ ክንድህ እንዲገለጥላቸው አምላክና አባት ሆይ እርዳታ እንዲደረግላቸው ፈቃድ ይሁንልን። አምላክና አባት ሆይ ቸርነትን ሁሉ ስላበዛልን እናመሰግንሃለን። ጸሎታችንን ስለሰማህ እናከብርሃለን። ክብር ሁሉ ለአንተ ይሁን። በምትወደው ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን።